ላይ ስለ ስርዓተ ቅዳሴ ክፍሎችና ከክፍላቶቹ መካከል ስለ መጀመሪያው ክፍል በተወሰነ መልኩ ለማየት እንሞክራለን። ቅዳሴውን ለመሳተፍ የሚገባ ሰው በሙሉ ማስተዋል ያለባት አንድ ሰው ስርዓተ ቅዳሴውን በጀመረበት ልብሰ ተክህኖ እንዲያጠናቅቅ የቤተ ክርስቲያናችን ስርዓት ያስገድደዋል። ካህኑ ይሄንን ነገሮች ከመደረጋቸው አስቀድሞ ደግሞ አንድ የሚለው ወይንም ደግሞ የሚያዘው አዋጅ አለ። እሱም
ወልድ መንፈስ ቅዱስ አሐዱ አምላክ አሜን። ይህች ቀን ምን ያህል የምታስፈራ ናት! ይህች ሰዓት ምን ያህል የምታስጨንቅ ናት!
ስለዚህ ማን ነው በመስቀሉ ዙሪያ ላይ ሆኖ የማይፈራው? በጽሙናና በትዕግስት ሆኖ የአምላኩ የከፈለውን መስዋዕትነት እያየ ከዛች ሰዓት ውስጥ ተሳታፊ ለመሆን የማይናፍቀው? የምንሳተፍበት ዕለት በስም ሰኞ፣ ማክሰኞ ተብሎ እስከ እሑድ ሊጠራ ይችላል። ነገር ግን ያቺ ልንሳተፍባት የምንገባባት ዕለት ግን ዕለተ ዓርብ እንደሆነች ነው ቤተክርስቲያን የምታስተምር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? አሜን። በቸርነቱ የጠበቀን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ እንግዲህ ሆህተ 12 በተሰኘው መርሃ ግብራችን ላይ የስርዓተ ቅዳሴ ትምህርታችንን እስካሁን ስንከታተል ነበረ። ዛሬም እንደ እግዚአብሔር ቅዱስ ፈቃድ በሚኖረን የትምህርት ክፍለ ጊዜ እስካሁን ካየነው ቀጣዩን ክፍል የምንቀጥል ይሆናል። ዛሬ የምንማረው የትምህርት ክፍለ ጊዜያችን ላይ ስለ ስርዓተ ቅዳሴ ክፍሎችና ከክፍላቶቹ መካከል ስለ መጀመሪያው ክፍል በተወሰነ መልኩ ለማየት እንሞክራለን። አምላካችን ቅዱስ እግዚአብሔር በጉባኤያችን መሀል ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንግዲህ የስርዓተ ቅዳሴ ይዘትና ቅርጿ ከሌሎች አኃት አብያተ ክርስቲያናትም ጭምር ተመሳሳይ ነገሮች እንዳሉት ሁሉ የተለየና የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገር በቀል ሊቃውንትም ጭምር መጽሐፍ ቅዱሳዊ የሆነውን የዶግማ የቀኖናና የትውፊት አስተምህሯን በጠበቀ መልኩ ቅርጽ ያስያዙትም ጭምር ነው። አንድ ሰው ስርዓተ ቅዳሴን ለመማር በምን አይነት መልኩ ሊያጠናው ወይንም ደግሞ ሊማረው ይችላል ብለን ስንጠይቅ የመጀመሪያው በአንደኛው በዜማ ሊማረው ይችላል። ሁለተኛው በንባብ ሊማረው ይችላል። ሶስተኛው ደግሞ ምስጢራዊ የሆነው ስርዓቱንም ከነትርጓሜውም ጭምር ሊማረው ይችላል ማለት ነው። በዚህ መልክ በምንማርበት ጊዜ ላይ እንግዲህ በሶስቱም መልኩ የሚከፈለው ያከፋፈል ደረጃ አባቶቻችን እንደሚያስተምሩን ሶስት አይነት ነው። የመጀመሪያው ግብአተ መንጦላዕት ይባላል ወይም የዝግጅት ቅዳሴ ይባላል። ሁለተኛው የንባብ ቅዳሴ ይባላል። ሶስተኛው ደግሞ ፍሬ ቅዳሴ ወይም አኮቴተ ቁርባን እየተባለ ይጠራል ማለት ነው። በእነዚህ በሶስቱም የስርዓተ ቅዳሴ ክፍሎች ውስጥ እንደዚህ ያለው አከፋፈል የተደረገለት የመጀመሪያው አንድ ሰው ቅዳሴውን ለማጥናትና ለመማር እንዲመቸው ለማድረግ ነው። ሁለተኛው ደግሞ ከጥናቱ ውጪ አንድ ሰው ስለ ስርዓተ ቅዳሴ በቂ የሆነ ግንዛቤና እውቀትም እንዲኖረውም ጭምር ያግዛል። ሁሉንም በአንዴው ሰብስቦ ከማጥናት ይልቅ በክፍል በክፍል በደርዝ በደርዝ እየተደረገ ሲጠና ይበልጥ ለተማሪውም ይበልጥ ለሚማረው ሰው የሚረዳና የሚያግዝ ስለሚሆን ነው። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዝግጅት ቅዳሴ ወይም ግብአተ መንጦላዕት እየተባለ የሚጠራው ቀዳሲያኑ፣ ልዑካኑ ሁሉም ተሟልቶ ቤተ መቅደስ ገብተው ምዕመናኑም ወደ ቤተ መቅደስ ገብተው ጸሎተ ኪዳኑን ካለቀ በኋላ ጀምሮ ያለው ክፍል ነው። በቤተ ክርስቲያናችን እንግዲህ ስርዓተ ቅዳሴውን ለመካፈል እንዲሟሉ ከሚደረጉ የባለፈው ጊዜ ላይ ካየናቸው ንዋያት ቀጥሎ ዋነኛው ጉዳይ የሰው መገኘት ነው ብለናል እና በውስጥ ቤተ መቅደሱን የስርዓተ ቅዳሴውን አገልግሎት የሚመሩትና ከፊት ለፊት ሕዝቡን እያስከተሉ ደግሞ የሚሄዱት እነማን ናቸው ቢባል ካህናት ናቸው። በስርዓተ ቅዳሴ ጊዜ ላይ በአንድ ካህን የሚቀደስ ቅዳሴ አይኖረንም። አንድ ካህን ብቻውን ከሆነ ጸሎተ ኪዳን አድርሶ እንዲሄድ ነው የሚደረገው። ነገር ግን ቁጥራቸው ሁለት እና ከሁለት በላይ እየሆኑ ግን እያደጉ ሲመጡ ስርዓተ ቅዳሴው ሊከናወን ይችላል። አብዛኛውን ጊዜ ላይ ግን በልዑካን ደረጃ ስርዓተ ቅዳሴው የሚቀድሱት ቀዳሲያን አምስት እንዲሆኑ ይፈለጋል።
እነዚህ አምስቱ መሟላታቸው፣ የሚለብሱት ልብሰ ተክህኖ መሟላቱ፣ ለስርዓተ ቅዳሴው የሚያስፈልጉ ንዋያተ ቅድሳት በሙሉ መሟላታቸውን መጀመሪያ ይረጋገጣል። በሚያስፈልጉት ንዋያትም ላይ አስቀድሞ ጸሎት ይደረጋል። ካህኑም ወደ ቤተ መቅደስ ሲገባ እሱም ራሱ ጸሎት እንዲያደርግ ይደረጋል። የማንጫ ጸሎቶችን ይጸልያል። ራሱን ኃጢአት ማድረጉን፣ በደል ማድረጉን፣ ነውር ማድረጉን እያሰበ ከእግዚአብሔር ፊት ይቅርታን ምሕረትን ይለምናል። ራሱን በንጽህና ከእግዚአብሔር ፊት ለማቅረብ ጸሎቱን ከጸለየ በኋላ ደግሞ ምእመናኑም እንዲሁ ከእግዚአብሔር ፊት ጸሎቱን ለማድረግ ሲካፈሉ በንጽህና መሆን እንዲችሉ ጸሎት ያደርግላቸዋል ማለት ነው። ከዛ በተረፈ የሚያደርጓቸውን ልዑካኑ ልብሶችን ይለካሉ። አንድ ሰው ስርዓተ ቅዳሴውን በጀመረበት ልብሰ ተክህኖ እንዲያጠናቅቅ የቤተ ክርስቲያናችን ስርዓት ያስገድደዋል። ምክንያቱም ልብሱን የሚያደርገው ካህን ወይንም ደግሞ ልብሱን የሚያደርገው አገልጋይ ልብሱን ከማድረጉ ባለፈ የሚወክለው እና በምስጢር የሚያስተላልፈው ትምህርትም ጭምር ስላለ ነው። ይህም የአምላክን ሰው መሆን የሚያስተምረው። ስለዚህ አንድ ሰው ስርዓተ ቅዳሴውን ጀምሮ እስከሚያበቃ ድረስ ልብሱን አለማውለቁ አምላካችን መድኃኒታችን ኢየሱስ ክርስቶስም ለዓይን ጥቅሻ ለከንፈር ንክሻ ከተዋህዶ በኋላ መለያየትና ፍልጠት ወይንም ደግሞ ሁለትነት እንደሌለ ለማስተማር እንጠቀመዋለን። ከዛ ባለፈ ደግሞ ልብሱን የሚያደርገው ሰው ቁመቱን እንዲለካ ይደረጋል። እንዲረዝምም እንዲያጥርም አይፈለግም። ልኩ እንዲሆን ነው የሚፈለገው። ቢረዝም በተዋህዶ አንዱ ገዝፎ ሌላው አንሶ፣ ቢያጥርም አንዱ አጥሮ ሌላው ደግሞ ረዝሞ የሚል የክህደት ትምህርት እንዳያመጣ ፍጹም ሰው ፍጹም አምላክ ተዋህዶ በተአቅቦ አምላክ ሰው ሲሆን የሰውነትን ጠባይ ሳያጠፋ፣ ሰውም ደግሞ አምላክ ሲሆን የአምላክነትን ጠባይ ሳይውጥና ሳይጠቀልል ሁለቱም በተአቅቦ ለመኖራቸው ማጠየቂያ እንዲሆን ልብሰ ተክህኖ የሚለብሰው ካህን ለክቶ በእኩሉ እንዲሆን ይደረጋል። ከዛም በኋላ ካህኑ የሚለብሰውን ወይም ዲያቆኑ የሚለብሰውን ልብስ በማዕረግ የሚበልጠው ሊቀ ጳጳስ ካለ፣ ቆሞስ ካለ፣ ወይንም ደግሞ በክህነት ክብራቸው ደረጃ ከፍ ያሉ አባቶች መነኮሳትም ካህናትም ካሉ በእነሱ እጅ፣ ካልሆነ ግን ቅዳሴውን በሚመራው በሰራዩ ካህን እጅ ልብሱን እንዲያስባርክና ያስባረከውንም ልብስ ደግሞ እንዲያደርግ ይደረጋል። ከዛ በኋላ ካህናቱ ልዑካኑ የተወሰኑት ወደ ቤተ መቅደስ ይሄዳሉ። ማለትም ንፍቅ ካህኑና ሰራኢ ዲያቆኑ፣ ንፍቅ ዲያቆኑ፣ ሶስተኛውም ደግሞ አምደ ብርሃን ይባላል። እኒህ ሶስቱ ከካህኑ ጋር አራት ይሆናሉ። ወደ ቤተልሔም ከቤተ መቅደስ ጉዟቸውን ያደርጋሉ። አንዱ ካህን ግን ወይንም ደግሞ ሰራኢ ካህኑ ግን ቤተ መቅደስ ውስጥ ይቀርና ልዑካኑን ወይንም ደግሞ ሌሎች የቅዳሴውን ተሳታፊ የሆኑትን አካላት ጸሎተ ንስሐ ወይንም ደግሞ የንስሐ ጸሎት እንዲያደርግላቸው ይደረጋል። ይሄ እንግዲህ አሁን እያወራ ነው ያለነው በሙሉ ለቅዳሴው የሚደረግ ቅድመ ዝግጅቶች ናቸው። በዚህ ጊዜ ላይ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዱ ከሚለያት ነገሮች መካከል የመግቢያ ዝማሪያቶች አሏት። እነዚህ ዝማሪያቶች በኢትዮጵያ ሊቃውንት የተደረሱ ዝማሪያት ናቸው። ቅዳሴው ሲጀመርም ወይንም ደግሞ ስርዓተ ቅዳሴው በእነዚህ ዜማዎችም ሲጀመር ቃጭል ወይንም ደግሞ ደውል እየተደወለ ይነገራል። እነዛን የደውሎቹን ምሳሌያቶች በባለፈው ክፍለ ጊዜ ላይ አይተናል። በስርዓተ ቅዳሴው ግን የመጀመሪያ ጊዜ ላይ የሚሰማው ደውል የቅዱስ ዮሐንስ መጥምቀ መለኮት ስብከት ነው ይባላል። እነሆ የዓለሙን ኃጢአት የሚያስተሰርይ የእግዚአብሔር በግ እነሆ ብሎ የተናገረውን ምስክርነትን በማሰብ ደውሉ እንዲደወል ቃጭሉም እንዲቃጨል ይደረጋል፣ እንዲመታ ይደረጋል ማለት ነው። በዚህ ጊዜ ላይ እንደየዕለታቱ የተለያዩ የመግቢያ ዝማሬዎች ሊኖሩ ይችላሉ። ለምሳሌ በዕለተ ሰኞ፣ ማክሰኞና ሐሙስ ስርዓተ ቅዳሴው ሲጀመር ልዑካኑ ከቤተልሔም ወደ ቤተ መቅደስ ተመልሰው ሲመጡ፣ ምዕመናንም ደግሞ ባሉበት በቤተ መቅደሱ ውስጥ ቆመው ባሉበት እምነበሃ ቅድስት ቤተ ክርስቲያን
እምነበሃ ቅድስት ቤተ ክርስቲያን
እያሉ ይናገራሉ። አቻ ትርጉሙ በአማርኛ ብንመልሰው እናታችን ቅድስት ቤተ ክርስቲያን ሆይ ሰላምታ ይገባሻል ወይም ሰላም ላንቺ ይሁን፣ ግድግዳዎቿ ጳዚዮን በተባለ ዕንቁ ያጌጡ ናቸው እያሉ ስለ ቤተ ክርስቲያን እናትነትና የቤተ ክርስቲያንን በዕንቁ የተመሰለ ንጽህናዋንና ሰማያዊነቷን ጭምር ያጠይቃል። ይሄ ግን ሊቃውንት አባቶቻችን ስበው አምጥተው በስርዓተ ቅዳሴው መግቢያ ውስጥ በእነዚህ ዕለታት እንዲዘመር ሲያደርጉ ግን ዋነኛ መነሻ ምንጫቸው የሆነው የዮሐንስ ራእይ ምዕራፍ 21 ከቁጥር 18 ላይ ያለው ኃይለ ቃል ነው። እሱም እንዲህ ይላል፣ የከተማይቱ ቅጥር በኢያሰጲድ የተሰራ ነበረ። ከተማይቱም ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረች። ለበጉም በሆነው በሕይወት መጽሐፍ ከተጻፉት በቀር ጸያፍ ነገር ሁሉ ርኩሰትና ውሸትም የሚያደርግ ወደ እርሷ ከቶ አይገባም እያለ በሰማያዊት ባለችው በቤተ ክርስቲያን አምሳል የተሰራችውን ይችን በምድር ላይ እኛ የምንገለገልባት ለሰማዩም የምንዘጋጅባት ቤተ ክርስቲያኒቷን ክብርና ሁኔታም ይናገራል። ስለዚህ በዛ ምሳሌ በእነዚህ ዕለታት እምነ በሃ እያልን እንዘምራለን። በረቡዕ በአርብና በቅዳሜ ዕለታት ላይ ደግሞ መስቀል አብርሃ በከዋክብት አሰርገዋ ሰማይ
መስቀል አብርሃ በከዋክብት
መስቀል በላይ በሰማያት እንዳበራ እንዲሁም ደግሞ በከዋክብትም ሰማይን እንዳስጌጠ ይናገራል። ከዋክብት እንግዲህ ሰማይን ከሚያስጌጡት ውበትን ከሚሰጡት እግዚአብሔር ከፈጠራቸው የዕለተ ረቡዕ ፍጥረታት መካከል አንዱ ናቸው። በዚሁ አንጻር ደግሞ መስቀልም እንዲሁ ሰማይን እንዳስጌጠ ከዋክብት ለሰማይ ማጌጫ እንደሆኑት ሁሉ ለሰማይ ትልቁ ክብሩ መስቀል እንደሆነም ጭምር ይናገራል። ሰማይ በተለያየ አውድ ሊተረጎም ይችላል። ለምሳሌ ሰማይ አንደኛ እንደ ከፍታው ልዕልናን ያሳያል። ልዕልና ላላቸው ከፍ ላሉት ሁሉ በቤተ ክርስቲያን ክብራቸው መስቀል ነው ለማለት ነው። ሁለተኛው ሰማይ ቅዱሳንን ሊወክል ይችላል። ለምሳሌ እግዚአብሔር በሰማይ ሆኖ ሰዎችን ተመለከተ ሲባል አንዱ ትርጓሜው እግዚአብሔር ሰማይ በተባሉ ቅዱሳኑ ሰው ልጆችን ወይንም ደግሞ ሌሎቹን አየ ይባላል። ስለዚህ ሰማይ ለተባሉ ቅዱሳንም ክብራቸው የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል ነው። ለፍጥረታት ሁሉ በነገራችን ላይ ሞገሳቸው፣ ክብራቸው፣ ማጌጫቸው የጌታችን ኢየሱስ ክርስቶስ መስቀል ስለሆነ በእነዚህ ዕለታት ደግሞ ስለ መስቀል ክብር ገናንነት ቤተ ክርስቲያን በመስበክ ስርዓተ ቅዳሴውን ትጀምራለች ማለት ነው። ሶስተኛው የሚቀረን ደግሞ ዕለተ እሁድ ነው። እሱም ደግሞ በተለየ መልኩ ኩሉ ዘገብራ ለጽድቅ እየተባለ
ኩሉ ዘገብራ ለጽድቅ ጻድቅ ውእቱ።
ጽድቅን የሚያደርጋት ወይንም ደግሞ እውነትን የሚያደርጋት ሁሉ ሰንበትንም የሚያከብር እውነተኛ ነው በሚል ጽንሰ ሐሳብ መነሻነት ክርስቲያኖች በዕለተ ሰንበት ከቤተ ክርስቲያን ተሰብስበው መገኘታቸው ሊያስገኛቸው የሚችላቸውን ክብርን ከጽድቅ የራቁ እንኳን ቢሆኑ ሰንበትን ማክበር ራሱ በስርዓተ ቅዳሴው ተገኝቶ ቤተ ክርስቲያን ውስጥ መገኘት አንድ ትልቅ ክብር እንደሆነ በሚያመላክት መልኩ ስርዓተ ቅዳሴው ይጀመራል ማለት ነው። እነዚህ በሙሉ እንግዲህ ሕዝቡ የሚለው ከካህናቱ ጋር አብሮ በመቀባበል ነው። በዚህ ጊዜ ላይ ነው ከቤተልሔሙ ወርደው የነበሩት ካህናትና ዲያቆናት ህብስቱን በመሶበ ወርቅ ደሙንም ደግሞ በጽዋው ይዘው ወይንም ደግሞ በንዋይ ይዘውት ይመለሳሉ። በሚመጡበት ጊዜ ላይ የእነሱ ከቤተልሔም ወደ ቤተ መቅደስ መምጣት የጌታችን የመድኃኒታችን ኢየሱስ ክርስቶስም ከቤተልሔም ግርግም ተወልዶ ቤተ መቅደስ ወደ ተባለ ሊሰዋበት ራሱን ለዓለም ቤዛ አድርጎ ሊሰጥ ወደ ነበረበት ወይም ወደ አለበት ወደ ቀራንዮ ለማቅናቱ ለመሄዱ ምሳሌ ነው። ስለዚህ እነዚህን ምስክርነቶች እየሰጡ ቃጭሉ እየተቃጨለ ድባቡ ተድሎ ወይንም ደግሞ ድባቡ ተጥሎ ካህናቱና ዲያቆናቱ ወደ ቤተ መቅደስ ጉዟቸውን ማድረግ ይጀምራሉ ማለት ነው። በዚህ ጊዜ ላይ ደግሞ ካህኑ ይሄንን ነገሮች ከመደረጋቸው አስቀድሞ ደግሞ አንድ የሚለው ወይንም ደግሞ የሚያዘው አዋጅ አለ። እሱም
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህች ቀን ምን ያህል የምታስፈራ ናት! ይህች ሰዓት ምን ያህል የምታስጨንቅ ናት! መንፈስ ቅዱስ ከሰማያ ሰማያት የሚወርድባት፣ ይህን መሥዋዕቱን የሚሰውርባትና የሚያከብርባት፣ በጽሞናና በመፍራት ቁሙ፣ የእግዚአብሔር ሰላም ከእኔና ከእናንተ ጋር ይሆን ዘንድ።
ይህችም አንቀጽ በዋነኝነት ስለ ስርዓተ ቅዳሴው ይዘት አጭር በሚመስል አማርኛ ወይንም ደግሞ አገላለጽ፣ ነገር ግን ጥልቅ በሆነ ውበት ባለው አገላለጽ የተቀመጠ ነው። አንደኛው የምንሳተፍባት እቺ ሰዓት የምታስፈራ መሆኗን ይናገራል። ማስፈራቷ ለምንድን ነው ቢባል እየቀረበ ያለው መስዋዕት እንግዳ የሆነ ኦሪት ላይ ሲደረግ እንደነበረው እንደ እንስሳቱ ያለ ኃላፊ ጠፊ የሆነ መስዋዕት ሳይሆን የራሱ የጌታችን ኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ ስለሆነ ከአምላክ በላይ ግርማ ኖሮት ሊያስፈራ የሚችል ስለሌለ ይህቺ ቀን ምን ያህል የምታስፈራ ናት አለ። ቀን ብሎ የሚጠራት በነገራችን ላይ ዕለተ ዓርብን ነው። የሥርዓተ ቅዳሴው ማንኛውም ዕለት፣ በነገራችን ላይ ክርስቲያኖች ማወቅ ያለብን የምንሳተፍበት ዕለት በስም ሰኞ፣ ማክሰኞ ተብሎ እስከ እሑድ ሊጠራ ይችላል። ነገር ግን ያቺ ልንሳተፍባት የምንገባባት ዕለት ግን ዕለተ ዓርብ እንደሆነች ነው ቤተ ክርስቲያን የምታስተምር። ያቺ ዕለተ ዓርብ ክርስቶስ ቅዱስ ሥጋውን ክቡር ደሙን ለዓለም ድኅነት ሲል ያፈሰሰባት ስለሆነ ይህቺ ቀን የምታስፈራ ናት የሚለው ሰኞ ላይ ቆመን እኛ በሥርዓተ ቅዳሴው ላይ ስንገኝ ግን ዕለተ ዓርብ እንደሆንን አምነን ነው የምንናገረው ወይንም ደግሞ አስበንም ጭምር ነው የምንገኘው። ይሄ በቤተ ክርስቲያናችን ባሉ መምህራን ዘንድ በምን ለማስረዳት ይሞከራል? ይሄ ቃል የሚያመላክተው የጸሎቱን ይዘት በማስተዋል ለሚሳተፉት ከተለመደው ሰዓት፣ በግሪኩ ክሮኖስ ከሚባለው ማለት ነው፣ በተለየ መልኩ በቅዳሴ ጊዜ ዘላለማዊ የሆነውን ሰዓት ወይንም ደግሞ ካይሮስን ይቀላቀላሉ ይባላል። ስለዚህ በአካለ ሥጋ መገኘታችን፣ በዕለታቱ ተጠቅሰው በሚገኙት ቀናትም መምጣታችን በዛ ቀን፣ ቀኑ ዕለቱ ይሄ ነው ብለን ልንጠቅሰው እንችላለን እንጂ ቅዳሴውን ለመሳተፍ የሚገባ ሰው በሙሉ ማስተዋል ያለባት ይህቺ ሰዓት የምታስፈራውና ይህቺ ሰዓት የምታስጨንቀው ዕለተ ዓርብ ጌታ የተሰቀለባት ሰዓት፣ ጌታችን ኢየሱስ ክርስቶስ ደሙንና ሥጋውን የሰጠባት ሰዓት ላይ በአካል የምንገኝባት፣ ከዛ ምስጢር ከተለመደው ሰዓት ወጥተን ዘላለማዊ በሆነው ሰዓት ሕሊናችንን፣ አስተሳሰባችንን፣ አመለካከታችንን ወደዛች ወደ ዕለተ ዓርብ የምንገኝባት ዕለትና ወቅት ስለሆነች ይህቺ ቀን ምን ያህል የምታስፈራ ናት ይላል። ይህቺ ሰዓት ምን ያህል የምታስጨንቅ ናት። መንፈስ ቅዱስ ከሰማያ ሰማያት የሚወርድበትን ምክንያት ሲናገር ምን ይላል? መስዋዕቱን የሚሰውርበትና የሚያከብርበት ይላል። እኛ ይዘን የገባነው ህብስትና ወይንን ነው። መንፈስ ቅዱስ ወርዶ ግን ይህንን መስዋዕት ሲሰውረውና ሲያከብረው ግን ሥጋ አምላክ ደመ አምላክ ሆኖ ይለወጣልና ይህቺ ሰዓት የምታስጨንቅ ናት፣ የምታስፈራ ናት አለ። ዕለተ ዓርብ ስለመገኘታችን፣ መንፈስ ቅዱስ ስለመውረዱ፣ ይዘነው ስለገባነው መስዋዕት ይህን አለ። በዚህ ሰዓትም ደግሞ ታዲያ ምን አድርጎ አለ? የእግዚአብሔር ሰላም ከኔና ከእናንተ ጋር ይሁን፣ እናንተም በጽሙናና በፍርሃት ቁሙ አለ። ጽሙና ማለት በፍጹም መረጋጋት፣ ልባችሁ ወደዛና ወደዚህ ሳይል፣ ደግሞም በፍርሃት ይገባኛል በሚል ስሜት፣ ማድረግ እችላለሁ በሚል ትምክህት ሳይሆን በፍጹም ትህትናና በፍርሃት ይሄ ለእኔ የሚገባኝ ክብር አይደለም ብሎ በማሰብ ራሱን ዝቅ ያርግ ይላል። ላስተዋለው ሰው ይሄንን ትምህርት በነገራችን ላይ ከጌታችን ከኢየሱስ ክርስቶስ ከዛ ከዕለተ መስቀል ከእግሩ ስር ከተገኙት ቅዱሳን ክብርን ለማግኘትና ከሱም ጋር አብሮ ለመኖር የሚያስችል ጸጋና ሀብት ነው። ስለዚህ ማን ነው በመስቀሉ ዙሪያ ላይ ሆኖ የማይፈራው? በጽሙናና በትዕግስት ሆኖ የአምላኩ የከፈለውን መስዋዕትነት እያየ ከዛች ሰዓት ውስጥ ተሳታፊ ለመሆን የማይናፍቀው? ይህንን ነው ስርዓተ ቅዳሴው ለማሰጠት ወይንም ደግሞ ለማስገኘት ቤተ ክርስቲያን ያላት እግዚአብሔር የሰጣት ሀብት ነው የምንለው። ይሄንን ስለዚህ ካህኑ አንብቦ፣ ካህናቱና ዲያቆናቱም ደግሞም ጭምር በስርዓተ ቅዳሴው የሚያስፈልገውን መስዋዕት ይዘው በሚገቡበት ጊዜ ላይ ይህቺ ቅጽበት አግብኦተ ግብር ትባላለች። ግብር አግብኦት፣ አግብኦተ ግብር መስዋዕቱን የምናስገባበት ማለት ነው። እስከ ተወሰኑ ዓመታት ጊዜ ላይ ወይንም ደግሞ እስከ 12ኛው ምዕተ ዓመት ጊዜ ላይ አግብኦተ ግብር መስዋዕቱን የማስገባት ስነ ስርዓት ይከናወን የነበረው በፍሬ ቅዳሴው መግቢያ ላይ ወይንም ደግሞ ጻኡ ንዑሰ ክርስቲያን ሲባል ነበር። ምክንያቱም እስከዚህኛው የስርዓተ ቅዳሴ ክፍል ላይ ማንም ስርዓተ ቅዳሴውን ያመነ ሰው፣ ሁለተኛ ደግሞ አምኖም ደግሞ ሳይጠመቅ በንዑሰ ክርስቲያንነት ደረጃ ያለ ሰው እስከ ጻኡ ንዑሰ ክርስቲያን እስከምትለዋ ክፍል ይሳተፍ ነበር። ልክ እነሱ የክርስቲያን ታናናሾች የሆኑ አምነው ያልተጠመቁ እንዲሁም በዕለቱ ቅዱስ ሥጋውን ክቡር ደሙን ለመቀበል ያልተዘጋጁ ሰዎች ይህን አዋጅ ሰምተው ከቤተ መቅደሱ በአፋ ወደ ውጭ ሲወጡ የዛን ጊዜ ላይ ነበረ አግብኦተ ግብር ወይንም ደግሞ መስዋዕቱ ይገባ የነበረው። ነገር ግን አሁን ባለው የቅድስት ቤተ ክርስቲያናችን ስርዓት ጻኡ ንዑሰ ክርስቲያን በሚለው ጊዜ ላይ ሳይሆን መስዋዕቱ ከቤተልሔም ወደ ቤተ መቅደስ የሚገባው ከመጀመሪያው አንስቶ እንዲገባ ቤተ ክርስቲያናችን ስርዓቱን አድርጋለች ማለት ነው። ሌላው በዚህ በግብአተ መንጦላዕት የምናየው ደግሞ ምንድን ነው? ካህናቱና ዲያቆናቱ መስዋዕቱን ይዘው ወደ ቤተ መቅደሱ ከገቡ በኋላ ጸሎቱን ካህኑ የሚጀምረው ወይንም ደግሞ ጸሎቱን ካህኑ የሚያስጀምረው ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ቅድስናና ቀዳማዊነት በመናገር ነው። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ፣ አንዱ አብ ቅዱስ ነው፣ አንዱ ወልድም ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው ብሎ ምስክርነት ይሰጣል። በዚህ ምስክርነት ላይ የምንማራቸው ወይንም ደግሞ ልናያቸው የምንችላቸው ቁም ነገሮች ብለን ብናነሳ አንደኛው ሃይማኖት ይመሰከራል። ጌታችን ኢየሱስ ክርስቶስ እንኳን አስተምሯቸው እንዲያጠምቁ ላዘዛቸው ደቀ መዛሙርቱ እንዲጀምሩት ነገሮቻቸውን በሙሉ ያዘዛቸው በአብ በወልድ በመንፈስ ቅዱስ ስም ብሎ ነው። ስለዚህ ይህንንም ትልቅ የሆነውን ጸሎት በምንጀምርበት ጊዜ ላይ በስርዓተ ቅዳሴ ወቅት የአብን የወልድን የመንፈስ ቅዱስን ስም በመጥራት ሃይማኖታችንን እንመሰክራለን። ሁለተኛ ደግሞ የአምላክን አንድነት እንመሰክራለን። ሶስቱንም ቅዱሳን ናቸው እያለን እየተናገርን ነው። ሶስቱንም አንድ ናቸው እያለን እየተናገርን ነው። ሶስቱንም ቀዳማዊነታቸውን እየተናገርን ስለሆነ ማለት ነው። ሶስተኛ ደግሞ በዚህ ምስክርነት ውስጥ ስለ አምላካችን ስለ ልዑል እግዚአብሔር ቅድስና እንናገራለን። በዚህ ወቅት ምእመኑ ደግሞ ስለሚሰማው ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ቅድስና ዘላለማዊነት ወይንም ደግሞ ጀማሪም ፈጻሚም፣ ጅማሬ የሌላቸው እነሱ የጅማሬዎች ሁሉ መጀመሪያ፣ ፍጻሜም የሌላቸው የፍጻሜዎች ሁሉ መፈጸሚያ መሆናቸውን ሶስቱን አካላት ሲናገር ደግሞ ምእመኑ እውነት ነው አንዱ አብ ቅዱስ ነው፣ እውነት ነው አንዱ ወልድም ቅዱስ ነው፣ እውነት ነው አንዱ መንፈስ ቅዱስም ቅዱስ ነው ብለው ይሄንን ምስክርነት አምነን ጸሎታችንን እንጀምራለን ብለው ጸሎታቸውን ማድረግ ይጀምራሉ ማለት ነው። በዚህ ጊዜ ላይ ጸሎቱ በተጀመረበት ወቅት ላይ መንጦላይቱ ወይንም ደግሞ መጋረጃው ይጋረዳል። ካህናቱ ፊታቸውን እንደያቋቋማቸው ያደርጋሉ። ለምሳሌ ሰራኢ ካህኑ ፊቱን ወደ ምስራቅ በኩል ጀርባውን ለምእመናኑ በስተ ምዕራብ ሰጥቶ፣ ዲያቆኑ ደግሞ ፊቱን ወደ በስተ ምዕራብ በኩል ዞሮ ለበስተ ምስራቅ ከመንበሩ በስተጀርባ ቆሞ ጀርባውን ሰጥቶ ይቆማል። ሌሎቹም ደግሞ ልዑካን መንበሩን ክብ አድርጎ ወይንም ደግሞ ዙሪያውን አጥረውት ይቆማሉ። ይህ መንበር ባለፉት ጊዜያት ላይ ስንማር እንደምናስታውሰው የእመቤታችን ንጽሕት ድንግል ማርያም ምሳሌ ነው። መንበሩ የታቦቱ ማረፊያ እንደሆነ ሁሉ ታቦት ለተባለ ለጌታችን ለኢየሱስ ክርስቶስም ማረፊያው እመቤታችን ንጽሕት ድንግል ማርያም መሆኗን ለማጠየቅ ነው። መንበሩ አንድም ደግሞ የአጋዕዝተ ዓለም የቅድስት ሥላሴን ዙፋን ይወክላል እና ልዑካኑ በሁሉም አቅጣጫ ዞረው ማጠራቸው ሊቃነ መላእክት፣ መላእክት፣ ቅዱሳን የሚያመሰግኑ በሙሉ በሥላሴ መንበር ዙሪያ ላይ ሆነው ለማመስገናቸው አስተምህሮታዊ ወይንም ደግሞ ተምሳሌታዊ የሆኑ ማጠየቂያና አስተምህሮ ማሳያዎችም ጭምር ናቸው። ስለዚህ በእንዲህ አይነት አቋቋም ይዞራሉ። ለተልእኮት ካልሆነ በቀር ወይንም ደግሞ ለአገልግሎቱ ካልሆነ በቀር ልዑካኑ ሁሌም ባሉበት ቦታ ላይ ቆመው ያመሰግናሉ። ይሄም ልዑካን የተባሉት ቅዱሳን መላእክት ከቦታቸው ሳይታጡ ከቦታቸው ሁሌም በጽሙናና በፍርሃት ቆመው እግዚአብሔርን ለማመስገናቸውና የሁላችንን ጸሎትና ልመናም ለማሳረግ የተቀበለውንም መልስ ደግሞ ለማውረድም ጭምር ፈጣን እንደሆኑ ለማጠየቅ በዛው ባሉበት ቦታ ላይ ይቆማሉ፣ ይገኛሉ ማለት ነው። ስለዚህ በዚህ ወቅትና በዚህ ጊዜ ላይ ልዑካኑ አገልግሎታቸውን በሚያደርጉበት ወቅት ላይ ምዕመናኑም የሚሳተፉት ድርሻ አለ። እንግዲህ ቅዳሴ ልዩ የሚያደርገው አንዱ ጸሎት ሁሉም ተሳታፊ ነው። ካህኑም የሚለው አለ፣ ዲያቆኑም የሚለው አለ፣ ሕዝቡም የሚለው አለ። ስለዚህ ሁሉም ተሳታፊ ነው። ቅድም እንዳልነው ካህኑ ለተናገረው ለሃይማኖት ምስክርነት መልሱን ምዕመኑ ይሰጣሉ። እንደዚሁ ሁሉ ዲያቆኑም ተነስቶ ተንሥኡ ለጸሎት ሲልም ተመሳሳይ ይናገራል። ከአሐዱ አብ ቅዱስ፣ ከአሐዱ ወልድ ቅዱስ፣ ከአሐዱ ውእቱ መንፈስ ቅዱስ በኋላ አሕዛብንና ሕዝብ እግዚአብሔርን እንደሚያመሰግኑት ይናገሩና ከዛ በኋላ ዲያቆኑ ጽድቁሰ ለእግዚአብሔር ይሄሉ ለዓለም፣ የእግዚአብሔር ጽድቁ እውነተኛነቱ እስከ ለዓለም ድረስ ነው ብሎ ከመሰከረ በኋላ ተንሥኡ ለጸሎት ብሎ ይጀምራል። ለጸሎት ተነሱ። ይህንን ቃል ለመጀመሪያ ጊዜ የተናገረው እንግዲህ አባታችን አዳም ነው። በገነት ይኖር የነበረው፣ በኋላም ደግሞ በሰራው ኃጢአት ምክንያት በሲኦል በባርነት ይኖር የነበረው አባታችን አዳም የክርስቶስን መለኮት የተዋሃደው ነፍሱን ወደ ሲኦል ወርዳ ነፃ ልታወጣው እንደመጣች በተመለከተ ጊዜ ላይ ከሩቅ ሆኖ ተንሥኡ ለጸሎት አለ። በሲኦል የነበሩ ነፍሳትም እኛ የምንመልሰውን መልስ እግዚኦ ተሣሃለነ፣ አቤቱ ይቅር በለን አሉ። ክርስቶስም ይህንን ለተናገሩት ነፍሳት ሰላም ከሁላችሁ ጋር ይሁን፣ ሰላም ለኩልክሙ ብሎ ይናገራል። ከመንፈስህ ጋር፣ ምስለ መንፈስከ ብለን እንናገራለን ወይም መልስ እንሰጣለን። ከዛ በኋላ ዲያቆኑ ጸልዩ ይላል። ጸልዩ ለሚለው ሁለት መልሶች የመጀመሪያው ላይ ኪርያላይሶን አቤቱ ይቅር በለን ብለን እናገራለን። እሱ አስተብቁ ብሎ ይቀጥላል። ሁለተኛው ላይ ደግሞ ጸልዩ በእንተ እለ ያበውኡ መባአ ብሎ ንፍቁ ዲያቆን ይናገራል። መባ ስለሚያገቡ ሰዎች ጸሎት አድርጉ ብሎ። በዚህ ጊዜ ላይ ካህኑ መባ ስለሚያገቡ ሰዎች አስራታቸውን፣ በኩራታቸውን፣ ቀዳሚያታቸውን፣ የንባቡን መጽሐፍት፣ ዕጣኑን፣ ዘቢቡን፣ መጋረጃውን ለሚያገቡት በሙሉ አጥተው እንኳን የሚያገቡት ቢያጡ ስለሚሰጡት መልካም መሻትና ምኞታቸው እግዚአብሔር ጸሎት ልመናቸውን እንዳረጉ አድርጎ እንዲቀበልላቸው በሚጸልይበት ጊዜ ላይ ደግሞ ተመሳሳይ መልስ እንሰጣለን። የሚገርመው የቤተ ክርስቲያናችን መልሶች ላይ በጣም የሚደንቅ ውብ የሆነ ትምህርት እንወስድበታለን። ለምሳሌ መባ ስለሚያገቡ ሰዎች ጸሎት ሲደረግ እኛ የምንመልሰው መልስ ምንድን ነው? ተወከፍ መባኦሙ፣ መባ ስለሚያገቡት ወንድሞቻችን መባቸውን ተቀበል፣ እህቶቻችንንም ተቀበል፣ ከዛ በኋላ የእኛን ተቀበል አለ። አይገርምም? በእኛ በራሱ መባ በሚያገባው ሰው ጸሎት ተቀበል ብሎ አልጀመረም። መጀመሪያ ወንድም እህቶቻችንን ተቀበል አለና ከዛ በኋላ የእኛንም ተቀበል፣ ለነኒ ተወከፍ፣ የኔንም መባ የማስገባልህን ተቀበል ብሎ ይናገራል። በዚህ ጊዜ ላይ ካህናቱና ዲያቆናቱ ይህንን ስነ ስርዓት በሚያከናውኑበት ሰዓትና ወቅት ላይ የቤተ መቅደሱ መጋረጃ አሁንም እንደተዘጋ ነው። ቡራኬ አስፈላጊ ካልሆነ በቀር የቤተ መቅደሱ መጋረጃ አሊያም ደግሞ መከፈት ወይንም ደግሞ ለምዕመናኑ ወደ ቤተ መቅደስ ፊታቸውን አዙረው የሚደረገውን ነገር ማድረግ ስርዓቱ በሚፈቅድላቸው ጊዜያትና ሰዓታት ካልሆነ በቀር ሁሌ መንጦላይቶቹ የተዘጉ ናቸው። ይሄ አንደኛ የእግዚአብሔርን አይመረመሬነት፣ የሰው ልጅን የአእምሮ ውስንነት የሚያጠይቁ ናቸው። በእርግጥ መንጦላይቱ የሚወክለው ግን በመጀመሪያነት ደረጃ አንደኛ ጌታችን ኢየሱስ ክርስቶስ የተገኘንባት ዕለተ ዓርብ አይደለች? እርቃኑን እንደ መሆኑን ለማየት እንዲሳነን የከለከሉንን የፀሐይን የጨረቃንና የከዋክብትን የብርሃን መንሳታቸውን ነው የሚወክለው። ከዛም ደግሞ በኋላ ደግሞ ጌታችን ሲያርግ ከስሩ ሆኖ የተሸከመው ሳይሆን እያመሰገኑት የነበሩትን ደመናዎች ይወክላል። ከዛ ባለፈ ግን ነገረ መለኮታዊ በሆነው መነጽር የሥርዓተ ቅዳሴውን አይነትና ይዘት ቅርጽ የሚመለከቱ አባቶቻችን ግን ምን ብለው አስተምረዋል? ይሄ መጋረጃ መዘጋቱ፣ የሆኑ ጊዜያቶች የተፈቀዱት ጊዜያቶች ላይ መከፈቱ የሰው ልጅ እውቀቱን እና ማስተዋሉን ሊያገኝ የሚችለው በራሱ አእምሮ ባለው ማሰላሰልና ማውጣት የማውረድ ደረጃ ሳይሆን እግዚአብሔር አምላክ በከፈተለትና እንዲያውቅ በገለጠለት መልኩ ነው እንጂ አምላክ ሊመረመር ታውቆ ሊደረስበት የማይችል መሆኑን በመጋረጃው ያጠይቃል። ከዚህ በኋላ እንግዲህ ቤተ መቅደሱ ተከፍቶ የሚገኝበት የመጀመሪያው ጊዜ ላይ የምንደርሰው ዲያቆኑ ስገዱ ለእግዚአብሔር በፍርሃት፣ በፍርሃት ሆናችሁ ለእግዚአብሔር ስገዱ። ቅድሜከ እግዚኦ፣ እኛም በእግዚአብሔር ፊት ሆነን በፍርሃትና በመንቀጥቀጥ እንሰግዳለን ብለን መልሱን በምንሰጥበት ጊዜ ላይ ካህኑ ፍትሐት ዘወልድን ያነባል። ፍትሐት ዘወልድ ራሱን ችሎ ሰፊ ትምህርት ቢሆንም ፍትሐት ዘወልድ ማለት ወልድ ጌታችን ኢየሱስ ክርስቶስ ነው። ፍትሐት የሚባለው ደግሞ አበው ሲያስተምሩ ጌታችን ለሐዋርያት የሰጣቸው የማሰርና የመፍታት ስልጣን ነው። ስለዚህ ፍትሐት ዘወልድ ማለት በጌታችን በኢየሱስ ክርስቶስ በሰጣቸው ስልጣን ካህናት አባቶቻችን ኃጢአትን ያስተሰርዩ ዘንድ፣ ኃጢአትን ይቅር ይሉ ዘንድ እግዚአብሔር ያደረገላቸውን ስልጣን ለእኛ ጸሎት ያቀርቡበታል። ይቅር እንድንባል፣ ምሕረትን እንድናገኝ፣ ከመሰዊያው ስር ራሳችንን ዝቅ ዝቅ ያደረግን ሰዎች በሙሉ በስርየቱ ቀና ማለት እንድንችል ይናገራል።
ሌላኛው ግን ሰፊውን ክፍል የሚይዘው የዝግጅት ቅዳሴ ምንባብ በእንተ ቅድሳት ነው። በእንተ ቅድሳት እንግዲህ በመጽሐፈ ኪዳን የሚገኝ ወይም ከሰባቱ ኪዳናት መካከል አንዱ የሆነው ክፍል ነው። ይህ በእንተ ቅድሳት ቤተ ክርስቲያናችን ስለ ዓለሙ ሁሉ ጸሎት የምታቀርብበት፣ ምልጃ የምታቀርብበት ጸሎት ነው። ስሙ በእንተ ቅድሳት ነው የሚባለው ወይም ስለ ቅድሳት ይባላል። ቅድሳት ብሎ የሚጠራው የአምላካችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን ነው። በኪዳኑ ወይንም ደግሞ ምንጭ ሆኖ ተገኝቶበታል በሚባለው መጽሐፍ ላይ ግን ርዕሱ የሚጀምረው በእንተ ሰላማዊት ብሎ ነው። ቅድሳት የሚወክለው ግን በግዕዙ ምንባብ የመጀመሪያውን አንቀጽ ብንተረጉመው አንድ ስለምታደርግ ሥጋውና ደሙ እግዚአብሔር በይቅርታው አንድ ያደርገን ዘንድ ሰላምን እንማልዳለን የሚለው ላይ በእንተ ቅድሳት ሰላማዊት የሚለው ቅድሳት የምትለው ቃል የምትወክለው የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን ነው ማለት ነው። በእነዚህ ውስጥ ብዙ ምንባባት አሉ፣ እያንዳንዱ የሚነበቡ ማለት ነው። እነዛ ምንባባት እያንዳንዱን እንድንሰማቸው በትህትና ጠይቃለሁ። እሺ፣ በእንተ ቅድሳትን የሚያነበው በቀደመው ስርዓት ጊዜ ላይ ቄስ ነበረ። በአሁኑ ግን ቄስ ወንጌልን እንዲያነብ፣ ዲያቆን ደግሞ በእንተ ቅድሳትን እንዲያነብ ተደርጓል። አንድ ስለምታደርግ ሥጋውና ደሙ እግዚአብሔር በይቅርታው አንድ ያደርገን ዘንድ ሰላምን እንማልዳለን። በየምዕራፉም እያንዳንዱ ሰው አሜን ኪርያላይሶን ወይም ደግሞ አቤቱ ይቅር በለን ወይም አሜን እግዚኦ ተሣሃለነ እያለ መልስ ይሰጣል። እግዚአብሔር የእሱን ሃይማኖት በንጹሕ እንድንጠብቅ ይሰጠን ዘንድ ስለ ሃይማኖታችን እንማልዳለን። እስከ ፍጻሜያችን ድረስ እግዚአብሔር በመንፈስ ቅዱስ አንድነት ይጠብቀን ዘንድ ስለ አንድነታችን እንማልዳለን። በመከራችን ሁሉ እግዚአብሔር የትዕግስትን ፍጻሜ ይሰጠን ዘንድ ስለ ነፍሳችን ትዕግስት እንማልዳለን። ቅዱሳን ስለሚሆኑ ነቢያት ከሳቸው ጋር እግዚአብሔር ይቆጥረን ዘንድ እንማልዳለን። እነሱን ደስ እንዳሰኙ ደስ እናሰኘው እግዚአብሔርን ማገልገሉን ይሰጠን ዘንድ እድል ፈንታቸውንም ያድለን ዘንድ አገልጋዮች ስለሚሆኑ ሐዋርያት እንማልዳለን። እግዚአብሔር ለእኛ የሰማዕትነትን ስራ ይሰጠን ዘንድ ቅዱሳን ስለሚሆኑ ሰማዕታት እንማልዳለን። የቤተ ክርስቲያን አገልጋዮች እነሱ ናቸውና እግዚአብሔር እነሱን ለረጅም ወራት ይሰጠን ዘንድ ያለ ነውር በንጽሕና ሆነው በእውቀት የሃይማኖትን ቃል ያቀኑ ዘንድ ስለ ርዕሰ ሊቃነ ጳጳሳችን ስለ አባ ማትያስ፣ ብፁዕ ስለሚሆን ስለ ሊቀ ጳጳሳችን እሱን መፍራትንም እስከ ፍጻሜ ይሰጠን ዘንድ ድካማቸውንም ይቀበል ዘንድ ስለ ቀሳውስት እንማልዳለን። ፈጽመው ሊፋጠኑ መፋጠንን እግዚአብሔር ይሰጣቸው ዘንድ በቅድስና የሚቀርቡ ዘንድ ድካማቸውንና ፍቅራቸውን የሚያስብ ዘንድ ስለ ዲያቆናት እንማልዳለን። የሃይማኖታቸውን ትጋት ሊፈጽሙ እግዚአብሔር ይሰጣቸው ዘንድ ስለ ንፍቀ ዲያቆናት፣ ስለ አንባቢዎችም፣ ስለ መዘምራንም እንማልዳለን። ልመናቸውን ይሰማቸው ዘንድ ይልቁንም የመንፈስ ቅዱስን ሀብት በልቡናቸው ያሳድርባቸው ዘንድ ድካማቸውን ይቀበል ዘንድ ባልቴቶች ረዳት ስለሌላቸው እንማልዳለን። እግዚአብሔር የድንግልናቸውን ዋጋ አክሊል ይሰጣቸው ዘንድ ለእግዚአብሔርም ወንዶችና ሴቶች ልጆች የሆኑት ዘንድ ድካማቸውን ይቀበል ዘንድ ስለ ደናግል እንማልዳለን። በመታገሳቸው ዋጋቸውን ይቀበሉ ዘንድ እግዚአብሔር እንዲሰጣቸው ስለሚታገሱ ሰዎች እንማልዳለን። በንጽሕና ሆነው ይጠብቁ ዘንድ እግዚአብሔር ፍጹም ሃይማኖትን እንዲሰጣቸው ስለ ሕዝባውያን ስለ መሃይምናን እንማልዳለን። መሃይምናን የሚለው ሕዝበ ክርስቲያንን ለማለት ነው እንጂ መሃይም ብሎ አላዋቂዎችን ለማለት አይደለም። በጎን እድል ኃጢአትን ለማስተሰረይ ሁለተኛ መወለድ የሚገኝበትን ሕጽበት እግዚአብሔር ይሰጣቸው ዘንድ በቅድስት ሥላሴ ማኅተም ያከብራቸው ያትማቸው ዘንድ ስለ ንዑሰ ክርስቲያን እንማልዳለን። በዘመናችን ፍጹም ሰላምን እግዚአብሔር ይሰጣት ዘንድ እግዚአብሔርን ስለምትወድ ስለ ሀገራችን ኢትዮጵያ እንማልዳለን። እውቀትን እርሱን መፍራትን እግዚአብሔር ይሰጣቸው ዘንድ ስለ መኳንንትና ስልጣን ስላላቸው እንማልዳለን። ስለ ዓለም ሁሉ እግዚአብሔር ማሰብን ያስቀድም ዘንድ ለእያንዳንዱም የሚያስፈልገውን ያማረውን የሚሻለውን የሚያስብ ዘንድ ስለ ዓለም ሁሉ እንማልዳለን። እግዚአብሔር ይቅርታ ባለው ቀኝ መርቶ በፍቅርና በደህንነት ወደ ማደሪያቸው ይመልሳቸው ዘንድ በባህርና በደረቅ ስለሚሄዱ ሰዎች እንማልዳለን። እግዚአብሔር የየዕለት ምግባቸውን ይሰጣቸው ዘንድ ስለተራቡና ስለተጠሙ ሰዎች እንማልዳለን። እግዚአብሔር ፈጽሞ ያረጋጋቸው ዘንድ ስላዘኑና ስለተከዙ ሰዎች እንማልዳለን። እግዚአብሔር ከእስራታቸው ይፈታቸው ዘንድ ስለታሰሩ ሰዎች እንማልዳለን። እግዚአብሔር በሰላም ወደ ሀገራቸው ይመልሳቸው ዘንድ ስለተማረኩ ሰዎች እንማልዳለን። እግዚአብሔር ትዕግስትን በጎ ትምህርትንም ይሰጣቸው ዘንድ የድካማቸውንም ፍጹም ዋጋ ይሰጣቸው ዘንድ ስለተሰደዱ ሰዎች እንማልዳለን። እግዚአብሔር ፈጥኖ ያድናቸው ዘንድ ይቅርታውንና ቸርነቱንም ይልክላቸው ዘንድ ስለታመሙትና ስለ ድውያን እንማልዳለን። ከቅድስት ቤተ ክርስቲያን ወገን ስለሞቱ ሰዎች እግዚአብሔር የእረፍት ቦታ ይሰጣቸው ዘንድ እንማልዳለን። እግዚአብሔር እንዳይቀየማቸው ከመዓትም ተመልሶ ፍጹም እረፍትን ይሰጣቸው ዘንድ ስለበደሉ አባቶቻችንና ወንድሞቻችን እንማልዳለን።
በሚሻበት ቦታ እግዚአብሔር ዝናሙን ያዘንብ ዘንድ ስለ ዝናም እንማልዳለን። የወንዙን ውሃ ሙላልን ብለን እግዚአብሔር እነሱን እስከ ልካቸውና እስከ ወሰናቸው ይመላ ዘንድ ስለ ወንዙ ውሃ እንማልዳለን። ለዘርና ለመከር ሊሆን እግዚአብሔር ለምድር ፍሬዋን ይሰጣት ዘንድ ስለ ምድር ፍሬ እንማልዳለን። በጸሎት የምንለምንና የምንማልድ ሁላችንን በሰላም መንፈስ ይጠብቀን፣ ፍቅርንም ይስጠን፣ ዓይነ ልቦናችንንም ያብራልን። ፈቃዱም ሆኖ ጸሎታችንን ይቀበል ዘንድ ቀርበን እግዚአብሔርን እንለምነው። አውቀን በሀብት እናድግ ዘንድ በእርሱም ስም እንመካ ዘንድ በነቢያትና በሐዋርያት መሰረት ላይ እንታነጽ ዘንድ እንግዲህ በመንፈስ ቅዱስ እንነሳ። ቀርበን አምላካችን እግዚአብሔርን ለምነው ወዶ ጸሎታችንንም ይቀበል ዘንድ ይላል። ይህንን ካለ በኋላ ካህናቱ ተንሥኡ ለጸሎት ወይም ዲያቆኑ ተንሥኡ ለጸሎት ብሎ አዋጁን ያዛል። ምዕመናኑም ከተነሱበት ወይም ከወደቁበት መሬት ቆመው እንዲነሱ ይደረጋል ማለት ነው። በዚህ ወቅት ላይ በውስጥ ቤተ መቅደስ እኛ ራሳችንን ዝቅ ባደረግንባቸው ክፍላቶች ሁሉ ጸሎቶቹ አይታጎሉም። ጸሎተ ዕጣን ከዚህ በኋላ የሚደረገውን ክፍለ ጊዜ የሚጀመር ስለሆነ እነዚህ ምንባባት በሚነበቡበትም ወቅት ላይ ንፍቅ ዲያቆኑ በአስተዳዳሪው አሊያም በሊቀ ጳጳሱ ካሊያም ደግሞ ከፍ ባሉ ዲያቆን፣ ከፍ ባለ ይቅርታ ካህናት መሪነት አምስት ቆቆር ዕጣኖችን ወይንም ደግሞ ከፍ ከፍ ያሉ ዕጣኖች ተመርጠው ከዚህ በኋላ በሚደረጉት የጸሎተ ዕጣን ማሳረጊያ ጊዜያቶች በሙሉ ዕጣንም አንድ መስዋዕት ስለሆነ በነዛ ጊዜያቶች ላይ እንዲቀርብ ይመረጣል ማለት ነው። ከዚህ በኋላ ንስግድ እንላለን። ለአብ ለወልድ ለመንፈስ ቅዱስ እንሰግዳለን። ሌሎቹም ስርዓቶች ይከናወናሉ ማለት ነው። ሌሎቹን በቀጣይ ክፍለ ጊዜያቶች የምንመለከታቸው ይሆናል። የሰማነውን በልቡናችን ሰሌዳ ይጻፍልን። ወስብሐት ለእግዚአብሔር።